የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን በክልሉ ላይ የተፈጥሮም ይሁን ሰው ሰራሽ አደጋዎች ሲከሰቱ ምላሽ በመስጠትና ችግሮች ከመፈጠራቸው በፊት የቅድመ መከላከልና የቅድመ ዝግጅት ስራዎችን በመስራት የማህበረሰቡን አደጋ ተጋላጭነት በመቀነስ ረገድ ትልቅ ስራ እየሰራ ይገኛል።
ኮሚሽናችን በሁለት ትልልቅ ግቦች ላይ ነው የሚሰራው። አንደኛው የቅድመ ማስጠንቀቂያና ምላሽ ዘርፍ የሚባለው፣ ሁለተኛው ደግሞ የምግብ ዋስትና ዘርፍ ነው። በአደጋ መከላከል ምግብ ዋስትና ውስጥ ከቅድመ ማስጠንቀቂያው ዘርፍ አንጻር የምግብ ዋስትናን ሊያጓድሉ የሚችሉ ጉዳዮችን ቀድሞ በማወቅ አካባቢያችን ላይ ማናቸውም አካል ከአደጋ ራሱን የሚጠብቅበትን የቅድመ መረጃ መሰብሰብ፣ መተንተንና ህብረተሰቡ ከአደጋ ራሱን ሊቆጥብ እንዲችልና ለተጨማሪ ጉዳት ሊደርስ እንዳይችል፣ ለተጨማሪ የምግብ ዋስትና ጉዳት ውስጥ እንዳይወድቅ የሚያደርገውን የምንሰራው ነው። ምግብ ዋስትናን ማረጋገጥ ደግሞ ማናቸውም አካል በሀገር ዜግነት ምግቡን አረጋግጦ መኖር እንዳለበት ይታወቃል። በአንድም በሌላም መንገድ በአደጋ ምክንያት ሊሆን ይችላል፣ በተፈጥሮና በሰው ሰራሽ የሚፈጠሩ የምግብ ክፍተቶች ደግሞ በዘላቂ የሆነ የ productive safety net የምንለው ወይም ዘላቂ ልማትን በተመለከተ የሚሰራውን ስራ የምንሰራው ይሆናል ማለት ነው። በዚህ ውስጥ አደጋ ስጋት ቅነሳ የሚባለው ደግሞ በግዙፉ የምናየው ነው። በቅድመ ማስጠንቀቂያ ውስጥ
በአውሮፓ ህብረት የገንዘብ ድጋፍ ያልተማከለ አደጋ ስጋት ቅነሳ ስራ አመራርን ማጠናከር ፕሮጀክት ደግሞ ከክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን ጋር በመጣመር በርካታ ስራዎችን እየሰራ ይገኛል።
በ11 ዞን በ70 ወረዳ በ4.8 ሚሊዮን ዩሮ አካባቢ በጀት በጅቶ የሚሰራ የ EU ፕሮጀክት ጋራ በጣም በሰፊው እንሰራለን። እኒህን አካላይ ቦታዎች ላይ በተለይ በዋናነት በምስራቅ አማራ አካባቢ ላይ ያሉ የተደጋጋሚ በተፈጥሮና በሰው ሰራሽ አደጋ ምክንያት የሚጎዱ ማህበረሰቦች ስላሉ እንደሚታወቀው ልዩ ትኩረት ተደርጎ በጎርፍ ሊሆን ይችላል፣ በድርቅ ምክንያት የተፈጠረ የምግብ እህላቸውን ወይም የአዝርት ሁኔታቸውን disable ማለት ጉዳት የደረሰባቸው ሊሆን ይችላሉ። በእነዚህ ላይ እንሰራለን።
ይሄ ያልተማከለ የአደጋ ስጋት ቅነሳ ስራ አመራር ፕሮጀክት ሲቀረጽ ዓላማው የቤተሰብ፣ ማህበረሰብ እና የአካባቢያዊ ተቋማትን በተለይ አስተዳደራዊ መዋቅሮችን በአደጋ ስጋት ስራ አመራር ዘርፍ ዙሪያ ያላቸውን አቅም በተለይ በአደጋ ምላሽ፣ ለአደጋ ዝግጁነት ያላቸውን አቅም ለማጠናከር ያግዝ ዘንድ ተብሎ ነው ፕሮጀክቱ የተዘጋጀው ማለት ነው። እንግዲህ የዚህ ፕሮጀክት ሁለት ግቦች አሉት። አንደኛውና ዋናው ግብ በዘርፉ በተለይ በአደጋ ስጋት ስራ አመራር ዘርፍ ከላይ እስከ ታች፣ ከክልሉ እስከ ታችኛው መዋቅር ወረዳ ድረስ ያለውን የዘርፉን አካላት አቅም የግንዛቤ፣ የእውቀት እና የመሳሰሉትን አቅሞች ማጠናከር የሚል ነው። ሁለተኛው ደግሞ በአደጋ ተጋላጭ አካባቢዎች የሚኖሩ በተለይ በወረዳዎች የሚኖሩ ቤተሰብና ማህበረሰብ አካላትን ለአደጋ ዝግጁነት እና ምላሽ ተጣጥሞ የመኖር አቅማቸውን ማጠናከር ብሎም ተጋላጭነታቸውን መቀነስ ያስችል ዘንድ ተብሎ ነው የተቀረጸው ግቡ።
ያልተማከለ አደጋ ስጋት ቅነሳ ስራ አመራርን ማጠናከር ፕሮጀክት በክልሉ ውስጥ በሚገኙ የተለያዩ ዞኖችና ወረዳዎች ወርዶ ወደ ተግባር ከመግባቱ በፊት ቅድመ ጥናትና የልየታ ስራ ሰርቷል።
መስፈርቱ የመጀመሪያ የጉዳት መጠን ነው። ከአደጋ ስጋት ማለት ቀድሞ የታወቀ ወረዳ profile የሚባል ስራ አለ። ወረዳው ላይ ያሉ አደጋዎች ምን ምን እንደሆኑ ተለይቶ ታውቋል። በከፍተኛ የመጎዳት መጠን ያላቸውን አካባቢዎች በልዩ ሁኔታ መርጠናል። በቀደመ የድርቅ ደጋግሞ የሚፈትሻቸው ዞኖችና ወረዳዎች አሉ። በመሬት መንሸራተት፣ በበረዶ እና ሌሎች ጉዳቶች። ከዛ በተጨማሪ ደግሞ በተፈጥሮ ብቻ ሳይሆን በሰው ሰራሽ ደግሞ ቀውስ አለ፣ ግጭት አለ።
እሱን ታሳቢ አድርጎ ቅድሚያ ልንሰጣቸው የምንችል የቅድሚያ ቅድሚያ ዞንና ወረዳዎች ተለይተው በአደጋ ክፍተታቸው ልክ የአደጋ ክፍተታቸው ሊሞላ በሚችል መንገድ ነው እየሰራን ያለ ነው።
ወደ 7 የሚሆኑ መስፈርቶችን ያካተተ የመለያ መስፈርቶች ተብለው ወደ 7፣ በዋናነት ተጋላጭነት የመጀመሪያው መስፈርት ሆኖ ማለት ነው። ከዚህ ከተጋላጭነት በተጨማሪ ደግሞ የወረዳ አደጋ ተጋላጭነት profile ዝግጅት እንደ መነሻ መስፈርት፣ ለለውጥ ያላቸው ወረዳዎቹ ለለውጥ ያላቸው ተነሳሽነት፣ access ለስራ access ያላቸው እያለ በእያንዳንዱ ወደ 7 የሚሆኑ መስፈርቶችን ተቀምጠው እነዚህ የፕሮጀክቱ ተጠቃሚ ወረዳዎች ተለይተዋል። ዞኖችም በዚሁ መስፈርት ተካተው የተለዩ ናቸው ማለት ነው።
ፕሮጀክቱ ከመጀመሩ በፊት almost ከ2 ዓመት ከ3 ዓመት በፊት የመጀመሪያ የዳሰሳ ጥናት ነው ያደረገው። አጠቃላይ ማለት ነው የምግብ ዋስትና ተጠቃሚዎችን የመረጃ የማሰባሰብ ስራ ሰርቷል። እሱን ከሰራ በኋላ ድጋፍ የሚያስፈልጋቸው የህብረተሰብ ክፍሎች ተለይተው በዛ መሰረት ፕሮጀክቱ ወደኛ ወረዳ ገብቷል ማለት ነው።
አንጎለላና ጠራ ወረዳ ላይ አሁን ያለንበት ቦታ የወረዳ አደጋ ተጋላጭነት profile እቅድ ተዘጋጅቶለት የአደጋ ቅነሳ እቅድ ትግበራ ፕላን ተዘጋጅቶለት ያለ ወረዳ ነው። በዚሁ መሰረት እንግዲህ ከአውሮፓ ህብረት በተገኘ የበጀት ድጋፍ የወረዳ የአደጋ ስጋት ቅነሳ ትግበራ በሁለት ቀበሌዎች ላይ የተፈጸመበት ሁኔታ አለው። በዚህ እንግዲህ በ2014 ሐምሌ ላይ ከ8 ሚሊዮን ብር በላይ በድርጅቱ ተመድቦለት ወደ ትግበራ ተገብቷል። በዚህም መሰረት እንግዲህ በአራት ዋና ዋና ዘርፎች ላይ ነው እዚህ ትግበራ የተደረገው። አንደኛው በአትክልትና ፍራፍሬ፣ ሁለተኛ በእንስሳት እርባታ፣ ሶስተኛው በመንገድ ስራና ጥገና፣ አራተኛው ደግሞ በትምህርት ቤት ግንባታ ላይ ነው።
ፕሮጀክቱ ያው የመጀመሪያው የፓይለት ስራ ነው። መጀመሪያ የፕሮጀክቱ ወደኛ ወረዳ ገብቶ ሌሎች አካባቢዎችን በክልላችን የሚገኙ ወረዳዎች፣ ቀበሌዎችን ለማቀፍ የመጀመሪያ የፓይለት ስራ ነው የተሰራው በእኛ ወረዳ ማለት ነው። በዛ መሰረት የመጀመሪያ ውጤታማ ተብሎ የሚቻለው የተመደበው በጀት በአግባቡ ህብረተሰቡን ተጠቃሚነትን ያረጋገጠ ነው የሚለውን ነው መጀመሪያ የተገመገመው። በዛ መሰረት ወስደን ካየነው የእኛ ወረዳ የተመደበውን በጀት ሙሉ ለሙሉ ጭምር ተጠቅመን የመጨረሻውን ማለት ነው አፈጻጸሙን ጭምር ለክልል የላክንበት ሁኔታ ነው ያለው።
ፕሮጀክቱ መጀመሪያ ሲመጣ የአደጋ ስጋት ቅነሳ ፕሮጀክት ነው። ሁለት ቀበሌዎች ላይ ነው የተመረጠው እንደ ወረዳ፣ ዲምቱ ጨቆርሶና ጨፋ ድሬ ቀበሌ ላይ ነው። እዚህ ፕሮጀክት ላይ ተጠቃሚ እንዲሆኑ ሲለዩ የነበሩት መጀመሪያ የውሃ አማራጭ ያላቸውና ውሃ አማራጭ የሌላቸውን በመለየት ነው። የውሃ አማራጭ የሌላቸውን በተለይ female headed የሆኑትን በእንስሳት እርባታና ማድለብ እንዲሳተፉ አደረግን። የውሃ አማራጭ ያላቸውን በመስኖ፣ በአትክልትና ፍራፍሬና በስንዴ፣ የቆላ መስኖ ስንዴ እንዲሳተፉ የተደረገበት ሁኔታ ነው። ፕሮጀክቱ ዋና ዋና ተግባራቶች ሲሰራ የነበረው አንደኛ በጭሪ ቀበሌ የጤና ኬላ ግንባታ ስራ አከናውኗል። በሁለተኛ ደረጃ የመጠጥ ውሃ ስራ ነው ያከናወነው። በሶስተኛ ደረጃ manual tubewell፣ ይሄ የመስኖ ነው። የ manual tubewell ግንባታ ስራ ሰርተናል። በአራተኛ ደረጃ አትክልት ልማት ነው። አምስተኛ ፍራፍሬ ልማትና ሌላው በስንዴ ልማት ነው ሲሳተፉ የነበሩት።
የአምባሰል ወረዳ ካለው ተፈጥሯዊ አቀማመጥ አኳያ ለአደጋ ተጋላጭ ተብለው ከተለዩና የፕሮጀክቱ ተጠቃሚ ከሆኑ አካባቢዎች ውስጥ አንዱ ነው።
የጎርፍ አደጋ ተጋላጭ አካባቢዎች ላይ የተሰሩ የጎርፍ መከላከያ መቀነሻ ስራዎቻችን ተሁለደሬ ላይ፣ አምባሰል ላይ የተሰሩ፣ ሀብሩ ወረዳ ላይ የተሰሩ የጎርፍ መከላከያ ስራዎቻችን በጣም በጣም ፕሮጀክቱን ከምንም በላይ ሊያስመሰግኑ የሚችሉ ውጤታማ ስራዎች ናቸው ብለን እንወስዳለን።
አምባሰል በባህሪው ከዳፋትማ ነው። በጣም ወንዞች ይበዙበታል። የእኛ ደግሞ እዛ ወንዙ ዳር ስለሆነ በመሆኑ ድንጋይ ይወድቅበት ነበር። እኔም ብቻ ሳልሆን የኔንም ጎረቤቶች አይነት በጣም ከባድ ነበር። ከእኛም ጉዳት አንጻር የፌዴራል መንግስት ራሱ አስፓልቱ ከጥቅም ውጭ ሆኖ ነበር። መንደር ራሱ ጢስ አባይ የሚባለው መንደር ወደ ሺህ የሚጠጋ ማህበረሰብ ስጋት ላይ ነበር።
በዚህ አመት ከክረምቱ ክፋት አንጻር መሬት አይኖርም ነበር እና የኛ ቀበሌ ትንሽ አደጋው የተለየ ነው፣ በጣም የከፋ ነው። ለዛም የሚጋለጠው የመሬት ስፋት 400 ሄክታር በላይ የመስኖ መሬት አለ የኛ። ይሄ አሁን በዚህ በሚሌ ጎርፍ ተጋላጭ ነው።
ሳባሊማ የሚባል ቦታ ቤት እንዳለ በሙሉ ይጠፋ ነበር። ወደ 1500 አባወራዎች የሚኖሩበት፣ ከዛ በላይ የሚኖሩበት አካባቢ ነው። በጎርፉ ይጥለቀለቃል ሁልጊዜ።
በጣም ከፍተኛ የሆነ የጎርፍ አደጋ ስጋት ያለበት አካባቢ ነው። ወደ 9 ያላነሱ በጣም ከፍተኛ የሆነ አደጋ የሚያደርሱ የወንዝ ቦታዎች አሉ። ከዘጠኙ ውስጥ እንግዲህ በተደጋጋሚ በየአመቱ እንሰራለን። ነገር ግን 02 አልጌ ወንዝና አሮምባ 01 እንዲሁም 05 ጨፌ ሚሌ ወንዝ ከፍተኛ ጉዳት ያደርስ ነበር። ወደ ማሳ ይገባል፣ ወደ አርሶ አደሮች ቤት አካባቢ ሰፈር እየገባ አመቱን በየክረምት በመጣ ቁጥር ሁልጊዜ ማህበረሰባችን ይቸገር ነበር።
በወረዳው ያለውን ስጋት ለመቀነስና ህብረተሰቡ ከተጋረጠበት የጎርፍ ችግር ነፃ እንዲወጣ የጋቢዮን ስራ ተሰርቷል። በዚህም ከአደጋ ስጋት ነፃ ከመውጣት በተጨማሪ ለአካባቢው ማህበረሰብ የስራ ዕድል ተፈጥሯል።
እንደ ወረዳ ጠቅላላ 635 ሄክታር አካባቢ ከጎርፍ መከላከል ከአደጋው ስጋት አሁን ነጻ እየሆነ የመጣበት ሁኔታ ነው ያለ። ወደ 2462 አባወራ አለ እዛ አካባቢ። እነሱን ከቤታቸው safe እንዲሆኑ ወይም ከአደጋው ነጻ እንዲሆኑ የማድረግ ስራ ሰርተናል። አጠቃላይ በማህበረሰብ ውስጥ 9962 ማህበረሰብ ከዚህ ጎርፍ ነጻ እንዲሆን ወይም እንዲከላከልለት ጥረት እያደረግንበት ሁኔታ ነው ያለው።
ውሃ ሲሄድበት የነበረው ራሱ አሁን ጥሩ ሳር አብቅሎ አሁን ለከብቶች መኖ እዛው ነው ማግድ ማበላበት። እርሻዬን እንደገና ሌላው ሊጠፋ የነበረው መሬት ዳነልኝ። ጋቢውን በማሰር ድንጋይ በማቅረብ ጥሩ የስራ እድል ተፈጥሮላቸዋል። የኔው ልጆች ራሱ ምክንያቱም የኔው ልጆች ስራ እየሰሩልኝ ነው፣ የኔኑ መሬት እያዳኑልኝ ነው። ሁለት ጥቅም አለው።
በጊዜያዊነት ወደ 42 የሚሆኑ ወጣቶች ያንን ስራ እየሰሩ ለራሳቸውም ተጠቃሚ ሆኑ ማህበረሰባቸው የሚጠቅሙበት ሁኔታ ነበር።
ተሁለደሬ ወረዳ ሌላኛው የአደጋ ስጋት ቅነሳ የተሰራበት አካባቢ ነው። ካሉት ትላልቅ ወንዞች አንጻር አርሶ አደሮቹ ከፍተኛ ኪሳራ ሲደርስባቸው ቆይቷል።
አዝሪት ነበር የምንዘራው፣ ጤፍ፣ ማሽላ እንዘራለን። ከዘራን በኋላ በየአመቱ በየአመቱ ክረምት ላይ የሟጠጠው ሟጦ እንደገና ሌላውን ጎርፉ ሲበርድ እንደገና አፈሩን ራሱ ወስዶ እንደገና ተታች ጢንጫውን መሬት ነው የሚዋጣው። ያን እንደገና ደግሞ መልሰን አርሰን ሽምብራውን ጓያውን እየዘራን በጣም አስቸጋሪ ነበረ።
ጃሪ ባለፉት ዓመታት ከፍተኛ የሆነ የጎርፍ ችግር ያለበት አካባቢ ነው። ጃሪ የሚባለው አካባቢ ደግሞ ብዙ የአትክልት ቦታ፣ የህፃናት መንደር፣ የመንግስት ችግኝ ጣቢያ ያለበት አካባቢ ነው እና ጎርፉ በጣም የከፋ የነበረበት ቦታ ነው።
ከጥንት ጀምሮ እዛ አካባቢ ላይ ለም የሆነ መሬት በጣም ቆንጆ ለአርሶ አደሩ ጠቃሚ የሆነ ነበረ ቀደም ሲል ማለት ነው። ከዛ በኋላ በአምባሰል በኩል የገሞራ የሚባለው ተራራ በመንሸራተቱ ምክንያት ጃሪ አጠቃላይ ሜዳው በከፍተኛ ደረጃ በጎርፍ እየተመታ የብዙ አርሶ አደሮች መሬት ሂዷል።
ቀደም ሲል በተለያየ መንገድ በመንግስት በተያያዘ መደበኛ በጀት የተወሰነ ስራ ሲሰራ ቆይቷል። እኛም ባሳወቅነው መሰረት ዞኑም ክልሉም ትኩረት ሰጥቶበት በ EU በጀት በዚህ 2 ዓመት ውስጥ ስራ እየተሰራ ይገኛል።
አሁን ላይ ጋቢውን በመሰራቱ ሕይወታቸው እንደተቀየረ የሚናገሩት ነዋሪዎቹ በአፈር መሸርሸር ምክንያት አጥተውት የነበረው የመሬት ለምነት ተመልሶ ከጓሮ አትክልት እስከ ቋሚ አትክልቶች እያመረቱ ተጠቃሚ ሆነዋል።
መሬታችን ተርፎ ግማሹ በአትክልት፣ ግማሹ ቋሚ አትክልት፣ ግማሹ ደግሞ ይሄ ቃሪያ፣ ቲማቲም፣ ጥቅል ጎመን ምናምን እያደረግን እየተጠቀምን ነው ያለ ነው። ከዛ ወዲህ ማለት ነው፣ ያው ጋቢውኑ ከተሰራ ወዲህ። ከዛ በፊት ግን ውሃው እየሄደ ገበሬው ለብዙ ዓመታት ዝም ብሎ ጦሙን ውሎ ይከርም ነበረ።
ማንጓም ብርቱካንም ቢያንስ አሁን እኔ እንኳ ብቻ በአመት ከ100,000 ብር በላይ ይሸጣለሁ። ያው አምስት ቤተሰብ ነኝ። እነዛን አሁን ጥሩ አድርጌ ያስተማርኩኝ ጥሩ ደረጃ ላይ ነው ያለሁት። 20፣ 40፣ 50 እግር ያልተከለ የለም። ብርቱካንም እንደዛው፣ እንደገና የጓሮ አትክልት እንደ ቲማቲም፣ እንደ ቃሪያ፣ እንደ ሽንኩርት እየተከል በደንብ እየተጠቀምን ነው። ይህም ደግሞ ግን ጋቢው ከተሰራ ወዲህ እንጂ ጋቢውን ካይሰራ በፊት ጥቅም አልነበረንም።
በጣም ብዙ ሄክታር መሬት ሂዶብናል። ያንን ግን በቃ አገግሞልናል። አሁን ወደ ምርታማነት እየቀየሩ ነው። ቤተሰብ እየመራንበት ነው። ልጆች እያሳደግንበት ነው። ሽንኩርቱን፣ ማንጎን፣ አቮካዶን እየተከልን እንትን እያልንበት ነው።
ፕሮጀክቱ ከተሰራ በኋላ ወደ 25 ሄክታር መሬት አድነናል። በዚህ EU በጀት ማለት ነው። እና 25 ሄክታር መሬት አስመልሰን አርሶ አደሮች አሁን ወደ እርሻ ገብተው ስራቸውን እየሰሩ ነው። በአመት ሁለት ጊዜ ሶስት ጊዜ። አሁን በተለይ አሁን ሽንኩርት እያመረቱ ነው በብዛት አሁን እዛ አካባቢ ላይ። Even እንኳ አይደለም አርሶ አደሮች ይቅርና ከሌላ አካባቢ የመጡ ወጣቶች እዛው አካባቢ ላይ ሽንኩርት ማምረት ጀምረዋል፣ የተመለሰው መሬት ላይ ማለት ነው። ሁለተኛ እዛ አካባቢ ያለው አጠቃላይ micro climate ኡ ማለት የአካባቢው አጠቃላይ ተጋግጦ ድንጋያማ ሆኖ የነበረ መሬት በሰብል ይህንን በመሳሰለ የማንጎ ሰብሎች ተሸፍኗል አሁን መሬቱ።
ገረጋንቲ ሆኖ የነበረው መሬት ለውጥ አይቶ ለውጥ ተለውጦ ማየት ትልቅ ተስፋ ነው። እንደገና ቢያንስ አሁን በሳር በምን እየተጠቀምኩ ከብቶችን እያበላሁ ነው። ህልውናዬም ያው መሬት ነው። ከመሬት በመዳኑ ራሱ ትልቅ ተስፋ ነው። ከዚህ በላይ ምን ተስፋ አለ? ልጆችን እያስተማርኩ ነው። ምክንያቱም መሬት ደህና ከሆነልኝ የህልውና በዛ የተመሰረተ ስለሆነ በዛ ከብሬ መኖር እችላለሁ። ያ መሬት ግን ውሃ ተወሰደ ግን የት ነው የምገባው? ወይ ተፈናቅዬ ወይ ከተማ የቀን ስራ ወይ ስደት ነው። ከመኖር አውጥቶኛል።
ሁላችንም ያው ወይ ስደት ነው አረብ ሀገር የምንሄደው ወይ ዝም ብለን ሁሉም እየሄደ ነው። አሁን የለቀቁም ልጆች አሉ። አሁን ይመጣል እና ብየው ነበረ፣ ለቆ ነበር መሬቱን። አሁን ከሰርቶ ሳር እንኳ ራሱ አሁን 2000 ብር ተሽጧል። ያጋቢውን በመሰራቱ 2000 ብር ሸጠ። ገና ጭረቻውን ሳር ለብሶለት ማለት ነው።
ጥቅሙን እያየነው ነው። አሁንም የተሰራውን ስራ በባለቤትነት እየተጠበቀም ስለሆነ ወደፊትም ደግሞ ህዝቡ እኛ ከተጠቃሚነት አንጻር የራሳችን ሀብት ብለን ነው የምንጠብቀው። ይህንን ግን አየነው ለእኛ ተብሎ የተሰራን ስራ ደግሞ ሌላ አካል መጥቶ ይጠብቅልን ይሸፍንልን ወይም ሌላ ይሄ ይፍጠርልን አንልም። ስራው ከተሰራ ሁሉም ሰው በባለቤትነት የራሱን ድርሻ አስተዋጽኦ እንደሚያደርግ ነው። እኔ ከኔ ጨምሮ ድርሻዬን አስተዋጽኦ አደርጋለሁኝ።
ዛሬም ነገም ተነገ በስቲያም ወደፊትም ያው ህይወቴ እስካለ ድረስ ለዛ መስዋዕትነት እከፍላለሁ። ለምን ጥቅሜ እስከሆነ ድረስ ማለት ነው።
ጥበቃ ቆመን ሳይሆን ራሱ ማህበረሰቡ የኔ ነው ብሎ እንዲይዘው ነው በማህበረሰቡ ውይይት ስናደርግ የሚተግባባ ነው።
ጋቢውንን እኛ ሰርተን ለአርሶ አደሮች ነው የምናስረክባቸው። ራሳቸው አርሶ አደሮች ተረክበው ይጠብቃሉ። አመቱ ሙሉ ይጠብቃሉ።
በደቡብ ወሎ ዞን በሁለቱ ወረዳዎች የሚኖሩት እኚህ አርሶ አደሮች ቀጣይነት ያለው ስራ እንዲሰራላቸው ይፈልጋሉ።
አሁንም ሰፊ ነው ሚሌ፣ አሁንም ሰፊ በጀት ያስፈልገዋል እና በዛ ብቻ አሁን በተሰራው ስራ ላይ ብቻ ተንጠልጥሎ ያን ማሳ ማዳን የማይቻልበት ሁኔታ ነው የሚፈጠረው።
እንደ አምባሰል ማለት ነው። በጣም ብዙ ስራ አሁንም ይጠይቀናል። በየአመቱ መሰራት አለበት ይህንን ማህበረሰባችን ከስጋት ለማዳን ማለት ነው። እና በቀጣይነት ተጠናክሮ መቀጠል አለበት። በመንግስትም በተለያዩ ፕሮጀክቶችም አይደለም በአውሮፓ ህብረት በጀት ድጋፍ የተለያዩ በጀት የተፈላለገ ማህበረሰባችንን ከጎርፍ ነጻ የምናወጣበት መንገድ የጎርፍ መከላከል አደጋ ስጋት ቅነሳ መሰራት አለበት ብዬ አስባለሁ።
በከፊል የቀሩ ስራዎች አሉ። እነዚህ ስራዎች ተጠቃለው መሰራት መቻል አለባቸው። ብዙ መሬት ነው በጎርፍ የተወሰደው። ይህንን ከዳነ ብዙ ሰፊ ማሳ ማዳን እንችላለንና አሁን በቀጣይ እኛም በያዝነው እቅድ መሰረት ከተከናወነ ሰፊ የሆነ ስራ ይሰራ ብለን እናምናለን።
ያልተማከለ አደጋ ስጋት ቅነሳ ስራ አመራርን ማጠናከር ፕሮጀክት ተጠቃሚ ከሆኑ አካባቢዎች አንዱ በሰሜን ወሎ ዞን የሚገኘው የሀብሩ ወረዳ ነው።
ወረዳችን በድርቅ አማካኝነት የዝናብ ሁኔታው አለመስተካከል፣ ወቅቱን ጠብቆ አለመምጣት በተለያየ ጊዜ ይሄ ችግር እየተከሰተ የሆነበት ሁኔታ ነው ያለው። ለአፈር መሸርሸር በቀላሉ የተጋለጠ ነው። በትንሽ ዝናብ እንደዘነበ አካባቢው በተለይ ለጎርፍ የተጋለጠና መሬቱም ከምርታማነት ውጭ የሆነበት ሁኔታ ነው ያለው ማለት ነው።
ፊት በጣም ገላጣ ሆኖ አለቅጥ ህብረተሰቦቹ እየተገላቱ እሪ እየተባለ ሰው እየሄርን ሰዎቹ ነቃቸውን እያዋጣንላቸው ልጆቻቸውን እያዋጣንላቸው ነበረ። በፊት አዝመራውንም የመጋለጥ የአፈር ውሃ በጣም ጭረቻ ያደርገዋል። ጭረቻ ስለሚያደርገው አያበቅልም። ስለዚህ በጣም ችግሩ እየተስፋፋ ነበረ።
በፊት ራቅቱን ነበር የሚኖረው፣ ራቅቱን ነበር የተሰሩትም በልማት በምን የተራቆቱ የብሱን ሄዶ ራቅቱን ነበር።
በጣም ከባድ ነበር። ጎርፍ ለራሱ ጥልቅልቅ አደረገው ነበር። የለቀቀም አለ ያለቀቀም መሄጃ ያጣ ተቀምጧል። ቦታ የሌለው ማለት ነው።
አንደኛ ነገር በጣም ጎርፉ ስለነበረ ጎርፉ ቤት ውስጥ እየገባ በጣም ችግር አጋጥሞናል። ከቤት ውስጥ ቢጣ ልቀቁም የተባልንበት ሰዓት አለ። እንደዚህ ጎርፉ በመግባቱ ማለት ነው። አዝመራችን ለራሱ ሳይቀር ስቶብን ነበረ። እየያዘልን አልነበረም። ምክንያቱም ደለል ላይ ስለተጫነው ምንም አዝመራ የለንም ነበረ።
በአውሮፓ ህብረት የገንዘብ ድጋፍ የጋቢዮንና የአካባቢ ጥበቃ ስራ በመሰራቱ ከነበረባቸው የጎርፍ አደጋ ድነዋል፣ ከስጋትም ተላቀዋል። በዚህ ስራ ተሳታፊ በመሆናቸውም ደስተኛ መሆናቸውን ነው ነዋሪዎቹ የሚናገሩት።
በአውሮፓ ህብረት ከተገኘው ድጋፍ አማካኝነት የአፈርና ውሃ ጥበቃዎችን እየሰራ ጉዳት የነበረውን አካባቢ፣ የተጎዳውን አካባቢ ወይም መሬት ወደ ነበረበት የመመለስ ስራ እየተሰራ ነው ማለት ነው።
በጣም የሞተ ነበረ። በጣም ሙትትት ያለ ነበር። ይሄ በቃ እንደዚህ ያለ አፈር ነበረ እና ስለዚህ አሁን ልማቱ በጣም እየለማልን ነው። በጣም አሁን አሰራራችንም በጣም እየተሰራ ነው ያለው። በጣም ቆንጆ ነገር ነው።
አሁን ግን አሁን አዲስ የሆነ የመጣልን ስራ በጣም ቆንጆ ስራ ነው። ያኔ በሬቱም በምኑም እየተባለ ያኔ የተራቆተው ቦታ አሁን እየደረጀን እየሞላን ያለ ነው። ተፋሰሱ በጣም ደስ ያለ ነው። እንኳን ከፍለን በነጣም ብንሰራ አሁን በጣም ቆንጅታ ነው በሰኔ ማለት ነው። ያም ደግሞ ሰርተን ለውጥ ወደ ለውጥ እየዞርን ነው። ልማቱ አሁንም ያልተያዙት ቦታዎቹን አሁን እየታዩ ደግሞ እየቀጠለ እንዲሄድልን እንፈልጋለን።
ወደፊት በጣም ስራው እንዲሰራልን የተጋለጡትን ቦታ እያመለከትን እየተናገርን እናንተ እንድታሰሩልን እንፈልጋለን።
በጣም አሪፍ ነው። እኔ ራሱ ሰራለሁ፣ ግን በመስራቴ በጣም ደስተኛ ሆኜ ነው የምሰራው። ምክንያቱም የነበረ ያለፈብን ሁኔታ ስለምናውቀው በጣም ተነሳሽነት አለን።
ለጎርፍ የተጋለጡ ቀበሌዎች አሉ። በዋናነት 8 ቀበሌዎች አሉ። ከስምንቱ አራቱ በጣም በከፍተኛ ደረጃ ጉዳት ያለባቸው ናቸው። እነሱም በተለይ የመሀል አምባ፣ የቦሆሮ፣ እንዲሁ የውርጌሳ እንዲሁም የጊራና ማለት ነው። ይህንም ደግሞ ጉዳት የክልሉ አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን በተለይ ከአውሮፓ ህብረት በተገኘ ድጋፍ አማካኝነት በክረምቱ የጎርፍ መከላከል ስራ እንዲሰራ በማድረግ በተለይ በውርጌሳ ከተማ አካባቢ እሱን የተሻለ ስራ የተሰራበትና በተለይ ከዛ ሲጎዱ የነበሩ አካባቢዎች ከተማው እንዳለ ለጎርፍ ተጋልጦ የነበረውን እሱን በተሻለ ሁኔታ የጎርፍ መከላከል ስራ በጋቢዮን ስራ ሰርተን አጠናቀን እርክክብ ያደረግንበት ሁኔታ ነው ያለው ማለት ነው።
በተጎዳ ዘመን የሚሰጥና ባልተጎዳ ዘመን የሚሰጥ ልዩነት አለው። በጣም ግልጽ መሆን ያለበት ማለት ነው። አውሮፓ ዩኒየን EU በልዩ ትኩረት ከሚሰራባቸው ነገሮች ለጊዜያዊ የሚሰራ አይደለም፣ by the way ለዘላቂ ልማት ነው የሚሰራው።
የተጎዳውን አደጋ ሊመልስ የሚችል፣ ሊቀንስ ወይም ሊያስቀር የሚችል ተግባራትን በመስራት የሚያገኙት የምላሽ ስራ ነው። የድርቅ ማገገሚያ ስራዎችን፣ የተፈጥሮ ሀብት ልማት፣ የእርጥበት እቀባ ስራዎችን እና የመሳሰሉትን ሰርተው እነዚያ ተጠቃሚዎች የሚያገኙበትን መንገድ ነው እያመቻቸን ያለን። ለጎርፍ ምላሽ ስንሰጥም እንደዚሁ የጎርፍ መከላከያ፣ የጎርፍ መቀነሻ structure ኦችን ሰርተው ለዚያ ስራ የሚያስፈልጉ ግብዓቶችን ገዝተው የሚሰሩበት እንጂ ቀጥታ ለተጠቃሚዎች ለምግብነት ወይም በ cash ወይም በምግብ የሚተላለፍ ገንዘብ አይደለም የኛ የፕሮጀክቱ ገንዘብ ማለት ነው።
በሰሜን ጎንደር ዞን ከሚገኙ ወረዳዎች ውስጥ አንዱ የሆነው የደባርቅ ወረዳ በዚህ ፕሮጀክት ከታቀፉና ተጠቃሚ ከሆኑ አካባቢዎች ውስጥ አንዱ ነው።
ፕሮጀክቱ በወረዳችን አንድ ቀበሌን የያዘ፣ ቀበሌውም ስም ድብ ባህር ይባላል። ፕሮጀክቱ ይህንን ቀበሌ ሲመርጥ በተቻለ መጠን እንደ መነሻ የወሰደው የወረዳውን የአደጋ ስጋት map ን መሰረት በማድረግ ነው። በአብዛኛው ጊዜ በድርቅ የሚጠቃ፣ በውርጭ በበረድ የሚጠቃ፣ ብሎም በሰው ጉዳት ደግሞ ከጦርነቱ ጋር ተያይዞ ሰፊ ጉዳት የደረሰበት አካባቢ ነው።
ማህበረሰቡ ንጹህ ውሃ እንዲጠጣና ጤናው እንዲጠበቅ የተሰራው ስራ ከብዙ ችግርና እንግልት የታደገ ነው።
ንጹህ የመጠጥ ውሃ አገልግሎት ከሌለ ያው ለበሽታ ማህበረሰቡ ይዳረጋል። ይሄ ደግሞ እንደ epidemic አይነት አደጋዎችን ያመጣል፣ ማለት ወረርሽኝ በሽታዎች የሚከሰቱት ከዚህ ስለሆነ ይህ ፕሮጀክት ያው ሁሉን አቀፍ ስራዎች ነው የሰራው ማለት ይቻላል። ደባርቅ ላይ ለድብ ባህር ቀበሌ ከስንት ጊዜ በላይ ተበላሽቶ የቆየና ከጥቅም ውጭ የሆነን የምንጭ ማስፋፋት ስራ፣ HDP ዝርጋታ እና 3 ቦኖዎችን ግንባታ ስራ ሰርተናል።
6 የውሃ ማደያዎችን ሰርቶ በየአካባቢው ውሃ ተጠቃሚ ሆኖ የንጹህ ውሃ መጠጥ አሁን ሁሉ ሰው እየተጠቀመ ነው ያለ። እነዚህን የመሰለ ጥሩ ጥሩ የሆኑ ስራዎች ሰርቶ አቅመ ደካማዎቹ ሩቅ ቦታ ውሃ ተሸከሙ ነበር። አሁን በቅርቡ ላይ በየበራፋቸው ግን ውሃ እየቀዱ እየተጠቀሙ ነው የሚገኙት።
የአውሮፓ ህብረት ካሉት ቀበሌዎች ችግራችን በማየት ከሊማሊሞ ከዋናው 600 ሜትር የውሃ ጭማሪ በመስራት፣ እንደገና ከቀበሌያችን በየቦታው በየማደያዎቹ የውሃ መስመር አዲስ ዝርጋታ ዘርግቶ ለህብረተሰባችን ጥሩ አገልግሎት የንጹህ መጠጥ ውሃ ተደራሽነትን ያስፋፋልን ድርጅት ነው።
አካባቢው በውሃ እጥረት ሲሰቃይ የነበረበት ሁኔታ አለ። ስለዚህ ያንን ማሻሻል አስፈላጊ ሆኖ በመገኘቱ ወደ 1000 ሜትር ወይም 1 ኪሎ ሜትር በላይ የሚሆን የመስመር ዝርጋታና ከተማው ላይ ደግሞ ተደራሽ እንዲሆን ሶስት የቦኖ ግንባታ መስራት ችለናል።
ያልተማከለ አደጋ ስጋት ቅነሳ ስራ አመራርን ማጠናከር ፕሮጀክት ትኩረት አድርጎ ከሚሰራባቸው ጉዳዮች መካከል በአነስተኛ ወይም በዝቅተኛ የኑሮ ደረጃ የሚገኙ የማህበረሰብ ክፍሎችን የኑሮ ማሻሻያ የሚያደርጉበትን መንገድ ማመቻቸት ነው።
ፕሮጀክቱ ሲቀረጽ ጀምሮ በተለይ gender sensitive ነው። ይሄ ስርዓተ ጾታ ላይ እና 2/3 ሴቶች ቢሆኑ 2/3 የተጠቃሚዎች 2/3 ሴቶች ነው ብሎ የሚነሳው። በተለይ በአነስተኛ እንስሳት ልማት ላይ አብዛኞቹ ሴቶች ናቸው የበግ እርባታ ተጠቃሚዎች እና የሰጠናቸው አምስት እናት አንድ አውራ፣ ከአምስት እናትና አንድ አውራ አልፈው አሁን እንስት ከብት ወደ ከብት እርባታ የገቡ ሴቶች አሉ።
ልጆች ይዘን አዝለን አቅፈን ተንከላተን ነበረ። በወቅቱ ቀበሌያችን መልምሎ ደግሞ በአውሮፓ ህብረት ስድስት ስድስት ፍየል ተሰጥቶናል። የተሰጡንን ፍየሎች ደግሞ እየጠበቅኩኝ የምፈልገውን ነገር ሽጬ እያነሳው የተረፉትን እየጠበቅኩ ከነገ ነገም እያረባሁኝ ለመጠቀም ዝግጁ ሁኜ እየጠበቅኩ ነው ያለሁኝ። የምሸጠውን ሽጬ ደግሞ ከቤት የሚያስፈልገኝ የጎደለኝ ነገር ገዝቼ ለማሟላት እየሰራሁ ነው ያለሁ።
ሶስት ቀፎ ገዝቶ ሰጠን። ከዛ ያው በራሳችን በግልም በምናምንም በማሸጋገር ያው እስካሁን እየሰራን ነው፣ እየሰራን አለን። የአውሮፓ ድርጅት እንግዲህ ለጊዜው ህይወታችን አሳድሶታል።
1,857,700 ብር አካባቢ በማውጣት የእርባታ በጎችን ወደ 414 እና የማድለብን 208 አካባቢ ገዝቶ የእርባታ ወደ 69 እማወራዎች፣ በማድለብ ደግሞ ወደ 52 እማወራዎችን ተጠቃሚ ያደረገበት ሁኔታ ነው ያለው።
ቤት ውስጥ እውላለሁ ምን እላለሁ እንጂ ምንም የምሰራው ስራ የለኝም ነበር። አሁን እነዚህን ታገኘሁኝ ልጆቼ ትምህርት ሄደው እስከሚመጡ ድረስ አግዳለሁ። ወሬ ፍለጋ አልሄድም። ስራ ፈጥሬ እነዚህን እየተንከባከብኩኝ እየሸኩኝ ልጆቼንም ልብስም ሲያልቅባቸው ጫማም ሲያልቅባቸው ተላው ላይ ሸጬ እየቀነስኩኝ ይህን እየተጠቀምኩ ነው። ሽሮ በርበሬም ሲቸግረኝ ዞሮ ለእጅ ሳንቲም ሁሉ ነገር በእነሱ እየተጠቀምኩ ነው ያለሁ። 5,000 ብገዛው 7,000 እሸጣለሁ፣ 8,000 እሸጣለሁ። ያቺን ሶስቷን ለቤት ባረግ አሁንም በ5,000 በ4,000 መልሼ እገዛለሁ።
Gaafa nuu bitanii galan hoolaa jaha nuu bitanii oofannee galle mana jaarree inni maarinne laqallanne tottoshine.
በመጀመሪያ ስድስት ሴት በጎች ገዝተው ሰጡኝ።
Gashanne hoowwamma hoolaa kan biyya nagaan tiffannee bobbaafne gashine koroma koroma bitan immoo itti bobbaafne.
ከዛ እነዛን እያረባሁ ግልገሏን 6,000 ብር ሸጥኩኝ። በሸጥኩት ብርም 10 ዶሮዎችን ገዛሁ። እነዛም ዶሮዎች አሁን ላይ እየተራቡልኝ ነው።
Ilmoolee sanii wajjin nagahaan odumaa jennu hoolli galte kan gurguradhe 6,000.
ሁለት ዙር አስፈልፍዬ ሽጫለሁ። አሁን ደግሞ ሶስተኛ ዙር እየጠበቅኩ ነው። በጎችም አሁን ላይ ብዛታቸው ስለጨመረና ጥቅም ስላገኘሁባቸው ቤት ቀይሬላቸዋለሁ።
Handaaqqoo 5,000 irraa bitadhe. Faayidaa waa
ከዚህ በፊት ስፈልግ የነበረውን ከብቶችም ለመግዛት ችያለሁ።
irraa ittiin bitadhe.
አሁን ላይ እንደ ማንኛውም ሰው ከብቶችን ይዤ ለጥበቃ እወጣለሁ።
Handaaqqoon kun amma horii gaggaamuma hoolallee jira. Waggaa lamaan handaaqicha gurguree deebi'a.
ከሰውም ተስተካክያለሁ። መጀመሪያ አካባቢ በጎች አልተመቻቸውም ነበርና የእንስሳት ባለሙያ ቤቴ ድረስ መጥቶ መድኃኒት ሰጠኝ።
Agarsiisee jireenya waan gizee qabnes qabaanne harkummaa gizee qabnes godhanne nagaan kun hoolaan bakka hanjee bobba'een gala.
እናም በማንኛውም ሰዓት ድጋፍና ክትትል ያደርጉልናል። በዚህ ምክንያት አሁን ላይ የተሻለ ኑሮ እየኖርኩ ነው።
Kunis hoolonni tokko agarsiisa.
ኑሮዬን በዚህ እየመራሁ ነው።
Akkanatti jiraatuun jirra siin jiru kiyya.
ድብ ባህር ቀበሌ ደባርቅ ወረዳ ላይ ወደ 70 ሴቶች አንድ ላይ በማደራጀት ማለት ነው። አንደኛ የአነስተኛ እንስሳት ተጠቃሚ አድርገናቸዋል እንዳልሁሽ። ሁለተኛ ደግሞ ወፍጮ ገዝተን በዚህ ወፍጮ የገቢ ማስገኛ እንዲሆናቸው ወፍጮ ገዝተን ሰጠናቸው። ይሄ ወፍጮ ከገዛ ነው ጀምሮ እስካሁን ስራ ላይ ነው ያለው፣ ገቢ እያስገኘላቸው።
በተደጋጋሚ ጊዜ ህብረተሰቡ ወፍጮ ከማጣት ጋር ተያይዞ ለከፍተኛ እንግልት ሲዳረግ የነበረበት ሁኔታ ነው ያለ። ስለዚህ ያን ችግር ለመቅረፍ እዛ አካባቢ አንድ ወፍጮ አቋቁመናል።
እናቶች በጫንቃቸው ተሸክመው ብዙ ቦታ ለማስፈጨት እየሄዱ ያው ለበሽታም ሲጋለጡ ነበር፣ ዱቄት ከመሸከም ከማለት አኳያ። አሁን ግን በቅርቡ ላይ ያን ወፍጮ አገልግሎት እየሰጠ ጥሩ የሆነ ግንባታ ተገንብቶ ያው ህዝቡ እየተገለገለበት ነው ያለ።
ከወንድም ኪስ የምንለምነውን የምንለውን ከሱ ትርፋችን አግኝተን ተጠቃሚ ሆነ በቃ ችግራችን እየፈታን ከአውደ ምሕረትም ከሱ ስጠነ ከባላችን ከምንል ያው ትርፍ ክፍፍላችን በእጃችን አድርገን ደስተኛ ሆነን ችግራችን ተቀርፎልናል።
በግል ደረጃ በተለይም ፍየል፣ ንብ የወሰዱትን አርሶ አደሮች በተቻለ መጠን እነሱም ንብረታቸውን ጠብቀው በአግባቡ ሊጠቀሙ አገልግሎት እየሰጠን በተቻለ መጠን ንብረታቸውን አሁንም በደንብ እያረቡ ሊጠቀሙ የሚችሉበትን እድል እንዲመቻችላቸው እሱንም የምክር አገልግሎት እና የድጋፍ ስራዎችን የምንሰራ ይሆናል ማለት ነው።
አውሮፓ ህብረት የሰራበት ዋነኛው ዓላማው ችግር መቀነስ ነው። እንግዲህ አደጋን መቀነስ ነው። አደጋን ለመቀነስ ደግሞ ዓላማ አድርጎ እስከተንቀሳቀሰ ድረስ በዞናችን ቅድም እንዳልኩት በአንድ ወረዳና በአንድ ቀበሌ ባጠናው ጥናት መነሻ አድርጎ ምላሽ ሰጥቷል። አጠቃላይ ከሽፋን አኳያ በጣም ብዙ ብዙ ችግሮች ይኖራሉ። ግን ከአውሮፓ ህብረትና ካመጣው ፕላን አኳያ ግን basically plan ያደረጋቸውን succeeded አድርጎ በየደረጃው ላለው መዋቅር ርክክብ ፈጽሟል።
የኑሮ ማሻሻያ ድጎማ ለመስጠት ከተመረጡ አካባቢዎች የሰሜን ሸዋ ዞን አንጎለላ ጠራ ወረዳ አንዱ ነው። በዚህም በአነስተኛ የኑሮ ደረጃ የሚገኙ ሰዎች ተመልምለው ለእርባታ የሚሆኑ በጎች ተሰጥቷቸዋል።
በጉዳት ውስጥ የነበሩ ማህበረሰቦች ከተለዩ በኋላ በቤተሰብ ደረጃ ወይም ደግሞ በቤተሰብ ኃላፊ ደረጃ በጎች ተሰጠው፣ ፍየሎች ተሰጠው የድልብ ስራ እንዲሰሩና የኑሯቸውን በዛ መሰረት አድርገው እንዲያሻሽሉ የተደረገበት አለ።
በአውሮፓ አደጋ ቅነሳ ፕሮጀክት 800,000 ብር ነው ለእኛ የተመደበው። በእንስሳት ሀብት ልማቱ የድሀ ድሀ አርሶ አደሮችን በኮሚቴ የተለየ እንደ ወረዳ አጠቃላይ ኮሚቴ የተቋቋመ የግዢ ኮሚቴ ከፍትህ፣ ከፖሊስ፣ ከግብርና፣ ከእንስሳት ጽሕፈት ቤት እና ከፕሮጀክቱ አስተባባሪዎች፣ ከዛም በኋላ የመረጣ ለተመረጡ አርሶ አደሮች ለ49 አርሶ አደሮች አምስት አምስት በጎች በመረጣ ተገዝተው ተሰጡ። እነዚህ አርሶ አደሮች የድሀ ድሀ ነበሩ፣ ምንም የሌላቸው አርሶ አደሮች። እነዚህ አርሶ አደሮች አሁን minimum አንድ አርሶ አደር በዝቅተኛ 9 በጎች እስከ ከፍተኛ 16 በጎች በ average ደርሰዋል ማለት ነው።
በጣም የድሃ ድሃ ነበርኩ። ምንም የለኝም። ወጣት ነኝ፣ መሬት የለኝም። ምንም ተጠቃሚ ነገር የሌለው አልነበርኩም። ግን አሁን እዚህ አደጋ ቅነሳ ባደረገልኝ ነገር አምስት በጎች ገዝቶ ሰጥቶኛል። ሁለት ማን ነው አራት ወላዶች፣ አንድ አውራ፣ እነሱን እያዋለድኩ ሸጬ፣ ግልገሎቹ እያዋለድኩ ሸጬ አንድ ጊደር በ20,000 ብር ገዝቼ አለች። አሁንም አሉ በጎቹ እየወለዱ ነው፣ እየተጠቀምኩ ነው። በረት እንኳን አዲስ በረት ሰርቼ ነው፣ ያው ስራ ተብዬ አዲስ በረት ሰርቼ ነው አዲስ በረት ውስጥ ያስገባሁት። በጣም አሁን ተሻሽዬ በቃ በጎች ባለበጎች ሆኛለሁ። እያረባሁ እየተጠቀምኩ ነው፣ እየሸጥኩ ግልገሎቻቸውን እየተጠቀምኩ ነው። ችግር እየፈነቀልኩ ነው። ማዳበሪያ እገዛለሁ፣ ሳር እገዛለሁ። በጣም እየተጠቀምኩበት ነው።
ቀን ስራ ነበር የምሰራው ያለው የነበረው። እነኛ በጎች አራት የእርቢ በጎች እናት በጎች የእርቢ ተሰጠኝ፣ አንድ አውራ ከሰጠውኝ እነኛን እያረባው አሁን ከአምስት ነበሩ ውስጥ አውራቸው አሁን ወደ 17 ደርሰውልኛል። እነኛም በጎች እያረባው አሁን እዚህ ላይ ደርሻለሁ እና በዛ ላይ በጣም የተሻለ ነገር በቃ በውስጣቸውም 17 እያሉ ከውስጣቸውም አንዳንድ ለየልብስ ለእያንዳንድ ነገር ከውስጣቸውም ወንዶቹን ግልግሉ ሸጥ እያረኩ እስካሁን እየተጠቀምኩ ነው። ሀሳቤ እነኝን ወደ እድገት እነኝን ከበግ ወደ ከብት ቀይሬ በቃ የተሻለ ነገር ለማግኘት ነው ጥረቴ።
በጣም ደካማ ጎን ነበር ያለኝ፣ በጣም ዝቅተኛ ነው። ስለዚህ መንግስት አራት በግና አንድ አውራ ገዝቶ ሰጥቶኝ አዋልጄ አንድ ላውራ የደረሰ ጊደር በውላጁ ማለት ነው ገዝቼ አሁን ራሱ 12 አሉ። ስለዚህ ይሄ ድርጅት በጣም ለድሃ ድሃ ተብሎ የተባሉ ሰዎች በጣም የሚረዳ ድርጅት ነው። በቃ በጣም ጎኑ ድጋፍ የሚሰጥ፣ በቃ ውስጣችንን ተቀን ስራ ነበር ያለ ነው። አሁን ተቀን ስራ ለውጦን በሬም እስከ መጥመድ ደረጃ እስከ ማለብም ደርሰናል።
ፕሮጀክቱ ካመጣቸው ዘመናዊ ቴክኖሎጂዎች ተጠቃሚ የሆነው ደግሞ በኦሮሞ ብሔረሰብ ዞን የአርጡማ ፉርሲ ወረዳ ነው።
በተለይም እነዚህ አዳዲስ ቴክኖሎጂ ከማስተዋወቅ አንጻር manual tube well የሚል ወደ 22 manual tube well ኦችን ገዝተን ለአንድ manual tube well አምስት ወጣቶችን እያደራጀን ከ5 ሄክታር ያላነሰ የመስኖ አንድ manual tube well 5 ሄክታር ያላነሰ የመስኖ ልማት ስራ የሚሰራ እና የጓሮ አትክልት ልማት፣ የፍራፍሬ ልማት እና የመሳሰሉት ያው መስክ ላይ የሚታይ ስለሆነ ማለት ነው።
መስኖ potential ኡ ከፍ ያለ ስለሆነ በተለይ የከርሰ ምድር ውሃ ከመጠቀም አንጻር መስኖ ላይ በስፋት የሰራበት ሁኔታ ነው ያለው።
በዚህ ቀበሌ ላይ ብቻ 15 manual tubewell ተገንብቷል። 15 manual tubewell እና 15 ሞተር ፓምፕ ነው የተሰጣቸው ለተጠቃሚዎች።
እዚህ ቀበሌ ላይ ተጠቃሚ የ manual tubewell ተጠቃሚ 79 አርሶ አደር ነው። በአምስት በአምስት እና በአራትም አለ፣ 79 ተጠቃሚዎች አሉ። ጨፋ ድሬ የሚባለው ቀበሌ ላይ ደግሞ 30 አባወራዎች ወደ 7 manual tubewell የተቆፈረበትና 7 ሞተር ፓምፕ የተሰጠበት ሁኔታ ነው ያለው።
ከዚሁ ከመስኖ ዘርፍ አንጻር የተለያዩ የፍራፍሬ ችግኞችን፣ የአትክልት ዘሮችን በግብአትነት በማቅረብ አርሶ አደሩ የተሻለ ተጠቃሚ እንዲሆን ያደረገበት ሁኔታ ነው ያለው።
ይህ ፕሮጀክት ከመምጣቱ በፊትማ በቃ አመቱን ሙሉ እጃችን ተጣጥፈን ነው የምንቀመጠው፣ ዝናብ እየጠበቅን። ዝናብ አንዳንድ ጊዜ ብላጊ ላይኖር ይችላል። በክረምት ብቻ ነው። በክረምት ደግሞ ውሃ ያጠፋ ነበር። በቃ ብዙ ችግር ነበር ከዛ በፊት።
ከፕሮጀክቱ በፊት ያለው ሁኔታ በጣም አስቸጋሪ ነበረ። በአመት ይሄ መሬት አሁን ሁላ በአመት በአንድ ጊዜ ብቻ ነው የሚሸፈነው። አንድ ጊዜ ከሰራን በቃ መተኘት ብቻ ነው፣ ስራ የለም።
አሁን ግን ይሄ ፕሮጀክት ከመምጣቱ በፊት ብዙ ለውጥ አለ ማለት ነው። የሶስተኛ አመታችን ነው። እያደር እኛም እየለመድንበት ነው። ጥቅሙም ደግሞ እያደር እየተገኘ ነው ያለው።
አሁን በአንድ አመት 3 ጊዜ እናመርታለን። በአንድ ቁርጥ ላይ አራት ሰው ሁለት ሰው ሁነን በአንድ ጋራ ተወያይተን በድጋፍም ሁነን በጋራ እየሰራን በጣም ለውጥ እያመጣን ነው ያለን።
እዚህ አካባቢ የረዥም ጊዜ ሰብል፣ ይሄ የ9 ወር ሰብል ማሽላ ነበር የሚዘሩት። የዚህ የውሃ አቅርቦት ካገኙ በኋላ በአመት ሶስቴ እያረሱ የኑሮ ሁኔታዎችም እየተሻሻለ ያለበት ሁኔታ ነው ያለው።
መጀመሪያ አመት ሀብሀብ እና ስንዴ ዘራን። ያንን ሀብሀቡን እንኳ ወደ 50 ሺህ 55 ሺህ ነው የሸጡት። ትንሽዬ ሽንኩርትም ነበረች ደግሞ በዛ፣ ያችን ደግሞ ወደ 70 ሺህ ነው የሸጡት። አሁን ደግሞ አምና ሽንኩርት ወደ 200,000 ብር ነው ከዚች መሬት ላይ የተሸጠው።
አሁን ተመስከረም ላይ ይሄንን ሽንኩርት ሰርተናል። ይሄ 2 ወር ውስጥ ማለት ነው። አሁን ደግሞ ስንዴ አመርቱ ካሉን አሁን ይሄንን ሽንኩርት አንስተን ስንዴ ማምረት እንችላለን። ያንን ደግሞ ስንዴ 4 በ4 ወር ስለሚደርስ እሱም ደግሞ ሰርተን ወደ ቤታችን አስገብተን ሌላ ነገር መስራት ይቻላል ማለት ነው፣ እስከ መስከረም ድረስ ማለት ነው።
እነሱ ባይረዱን ኖሮ እኛ ችለን አናወጣም ነበር። አሁን ጥቂት ጥቂት ጉድጓዶች እያስቆፈሩ ነው በየማሳ። አሁን ይህንን አይተው ብዙ ሰው አውጥቷል። አሁን እዚህ ታች ሁለት አለ፣ አንድ እዚህ አለ፣ ወደዚህም ብዙ እያወጡ ነው።
Amma duraan marraa kana facaafnee hanga baraatti irraa fayyadamuu hin dandeenye ture dachi kana. Amma immoo baadaa mootummaa waan kana motora kana baasee eela kana nuu qofa
ከዚህ በፊት በዓመት አንዴ ብቻ ማሽላ እናመርት ነበር። አሁን ደግሞ መንግስት ይህን ጉድጓድ አስቆፍሮ ሞተር ከሰጠን በኋላ በዓመት ሶስቴ ለማምረት ችለናል። አሁን ላይ ሽንኩርት እናመርታለን። ከታዘዝንም ስንዴ እናመርታለን። ካልሆነ ደግሞ በቆሎ እናመርታለን። በሶስተኛ ዙር ደግሞ በክረምትም ሌላ ዘርተን መስከረም ላይ መቀየር እንችላለን። በፊት ላይ አንዴ በዚህ ወቅት ከዘራን ዓመቱን ጠብቀን ነው የምንዘራ የነበረው። እንደዚህ በመሆኑ ሕይወታችን ተቀይሯል። ኑሯችንም በጣም ተቀይሯል። እንደ ድሮ ዝናብ ጥበቃ የለም። በማንኛውም ሰዓት መስራት እንችላለን። መንግስት ከኛ የሚጠብቀውን ነገር ሁሉ በአቅማችን እያደረግን ነው። በጉልበትም ቢሆን ከኛ የሚጠበቀውን እያደረግን እንገኛለን።
irratti ajaje haala gabareen hin danda'ama.
በፊት ጉልበት ላለማውጣት ብር ሳይሆን ጉልበቱን አውጥቼ አላግዝም ሲል የነበረ አሁን ሁሉም በግል አውጥቶ እየቆፈረና እየተጠቃሚ እየሆነበት ነው ያለው። ከግለሰብ ጥቅም በተሻለ ቀበሌውን ሌሎች አርሶ አደሮች ወደዚህ ፕሮግራም የዚህ የ manual tubewell ተጠቃሚ እንዲሆኑ አድርጓል። አሁን
እንግዲህ ስንዴ አንዱና ትልቁ ከችግር የምንወጣበት ዘርፍ ነው። ለመስኖ ስንዴ የስንዴ ዘር ያቀረበበትና ከ400 በላይ የሚሆኑ አርሶ አደሮች ተጠቃሚ የሆኑበት ሁኔታ እንደነበረ ማስቀመጥ ይቻላል።
ጤና ኬላ ግንባታው በጨፋ ድሬ ላይ ነው። እሱም በፕሮጀክቱ ወደ 1.1 ሚሊዮን አካባቢ ብር ወጥቶበት ግንባታ የተሰራበት ሁኔታ ነው ያለው። በመጠጥ ውሃ ዘርፉ እንደ ወረዳችን ሁለቱ ቀበሌ ላይ ሁለት ሁለት ውሃ የመጠጥ ውሃ ግንባታ ነው ያካሄድ ነው። አንድ dug well ነው ይሄ በእጅ የሚወዘወዘው። በዛውም እቅዳችን አራት ነበር፣ አራቱም ተግባራዊ ይሆናል።
የቆላና መስኖ ወይም ደግሞ የመስኖ ስራን በዛ አካባቢ ላይ ያለው gap ማህበረሰቡን በጋራ ሊጠቅም የሚችል ደግሞ የረዥም ጊዜ ችግራቸውን የሚፈታ፣ የአጭር ጊዜ መስጠት ብቻ ሳይሆን በዘላቂነት ሊፈታ የሚችል አነስተኛ የመስኖ ግንባታም ተገንብቷል። በአንድ ወቅት በዝናብ ወይም በድርቅ ምክንያት የተከሰተን gap ወይም ክፍተት በዛ ልክ ዘርንም ጭምር አብሮ ስለሚያጠፋ ተኪ ዘር በመስጠት ረገድ የፍራፍሬ ዘር፣ የጥራጥሬ ዘር፣ የስራ ስር ዘሮች ተሰጥቶ የነበረው ችግራቸው በዛ እንዲቀለበስ የተደረገበት ሁኔታ አለ።
በአውሮፓ ህብረት የገንዘብ ድጋፍ በአማራ ክልል የአደጋ መከላከልና ምግብ ዋስትና ኮሚሽን ያልተማከለ አደጋ ስጋት ቅነሳ ስራ አመራርን ማጠናከር ፕሮጀክት የትውልድ መታነጽ መሰረት የሆኑትን ትምህርት ቤቶች መገንባት ትልቁ ጉዳዩ ነው። ይህንንም በክልሉ በሚገኙ የተለያዩ ዞኖችና ወረዳዎች ገቢራዊ በማድረግ አሳይቷል።
Almost ወደ 8 ሚሊዮን ብር አካባቢ ነው አጠቃላይ በጀቱ የተመድቦልን የነበረው። ከዚህ ውስጥ ለመንገድ ስራ ወደ 4 ሚሊዮን ብር፣ ለትምህርት ቤት ወደ 2.5 ሚሊዮን ብር፣ በተመሳሳይ ከአትክልትና ፍራፍሬ 395 ሺህ እንዲሁም ደግሞ የእንስሳት ወደ 800 ሺህ ብር አካባቢ ነው የተመደበው። Almost በሚባል ሙሉ ለሙሉ እቅዱን አሳክተናል። እሱ ብቻ አይደለም፣ ከወረዳ ጭምር ማለት ነው የሚጠበቅብን። ፕሮጀክቱ by the way 50-50% ነው የሚለው፣ ያው ከህብረተሰብ ተሳትፎ፣ ከመንግስት እና ሌላውን ደግሞ 50% ኡን ፕሮጀክቱ ነው የሚሸፍነው። በዛ መሰረት እኛም ከወረዳ ያወጣነው አለ፣ almost ወደ 205 ሺህ ብር አካባቢ የሚሆን ከወረዳ ጭምር ተጨማሪ ጭምር በጀት ጭምር አወጥተን የተሰራበት ሁኔታ ነው ያለው። የመጀመሪያው የትምህርት ቤት ግንባታ በወረዳችን በኢላኒ ቀበሌ አከናውኗል።
ኢላኒ ቀበሌ ላይ ኢላኒ ትምህርት ቤት አራት መማሪያ ክፍል ወይም ደግሞ አንድ ብሎክ ሰርቶልናል። ከአንደኛ እስከ ስምንተኛ ክፍል ያለ ተቋም ነው ወይም ሙሉ ሳይክል የሚባለው። ከዛ በፊት ወይም የፕሮጀክት አቅፎት የግንባታ ከመገንባቱ በፊት አንደኛ የተማሪ ratio ን ያም የተመጣጠነ አልነበረም። በ class ውስጥ የምናስተምረው ከፍተኛ የሆነ የክፍለ ጊዜ የክፍል ጥበት ነበር ያለው። ያ ማለት በአንድ ክፍል ውስጥ 1 ለ40 ወይም ደግሞ 1 ለ50 ነው ratio መሆን ያለበት፣ ግን ከዛ በላይ ነበር ከዛ በፊት ስናስተምር የነበረው። ከዛ በተረፈ ደግሞ የማጠናከሪያ ትምህርት ያስፈልጋል። የማጠናከሪያ ትምህርት ሲሰጥ ትርፍ ክፍል ያስፈልጋል። ያም እጥረት ነበረብን። አሁን ባለው ግን ያው ይሄ ግንባታ ከተገነባ በኋላ ቢያንስ በሁለት ፈረቃ በአንድ class 50 ተማሪ በሚለው እንኳን ብናሰላው በሁለት ፈረቃ ወደ 400 ተማሪ ማስተናገድ ችሏል ማለት ነው።
የመማሪያ ክፍሎቹ በዚህ በህብረተሰብ ተሳትፎ የተሰሩና ጥራታቸው በጣም የወረደ ነበረ። ለመማር ማስተማር ምቹ የሆነ አልነበረም። በተለይ ለህጻናቶች ሳቢና ማራኪ ያልነበረበት ሁኔታ አለ። በዚህ በአውሮፓ ህብረት የአደጋ ቅነሳ ስጋት ቅነሳ ላይ በተሰራልን በ2015-2016 ፕሮጀክት ላይ አራት የመማሪያ ክፍሎችን ገንብቶልን ትምህርት ቤቱ ከተሻለ ከነበረበት ለተማሪዎች attract ያደረገበት ሁኔታ አለ። አሁን ላይ
ማህበረሰቡ ላይ ከፍተኛ የሆነ ደስታ ስሜት ነው ያለው። ከአሁን በፊት በነበረው እንትን አንድ ብሎክ ነበረ በትክክለኛ በአሪፍ በብሎኬት ተደርጎ የተሰራው፣ ሌላው በጭቃ የተሰራ ነበር። ከአመት አመት ማህበረሰቡ የማደስ ከፍተኛ የሆነ ጉልበት የሚያወጣበት ጊዜ ስለነበረ ይሄ ግንባታ ሲገነባ በተሻለ class ተማሪዎቻቸውም ሲማሩ ደስተኛ ነበሩ።
የነበረው ያው የክፍሉ ወለሉ የፈራረሰ፣ ግድግዳው ሙሉ በሙሉ በሚሆን ሁኔታ እድሳት የሚያስፈልገው፣ ውሃ ልኩ የፈራረሰ ክፍል ውስጥ ነበረ። በተለይ ለህጻናቶች በጣም አስጊ ነበረ። ግን አሁን ወደዚህኛው ወደ አዲሱ ህንፃ ሲሸጋገሩ ከተማሪዎች ስጋት ቀንሰናል። የመማሪያ ክፍል እንደ ጥበትም ባይኖረን ግን ለተማሪዎች ምቹ አልነበረም የነበረው ህንፃ ማለት ነው ከዚህ በፊት።
እዛ አካባቢ የነበረው ትምህርት ቤት ደረጃውን ያልጠበቀና በአግባቡ ተማሪዎች ለመማር መምህራን ለማስተማር ሲቸገሩ የነበረበት ሁኔታ ነው ያለ። ያንን ችግር ሊቀርፍ በሚችል ደረጃውን የጠበቀ አራት class ያለው አንድ ብሎክ የትምህርት ቤት ግንባታ ሰርተናል።
የ3 ሰዓትና የ4 ሰዓት መንገድ ነው ተጉዘው ወደ ትምህርት ቤት ሲመጡ የነበር። አሁን በቅርቡ ላይ ከዛ ላይ ያው ትምህርቱ ተከፍቶ ልጆች እየተማሩበት ያለ ሁኔታ አለ።
ከመንግስት በጀት እጥረት አኳያ ልጆቻቸው መማር ሳይችሉ ቀርተው በትምህርት ቤት ችግር ምክንያት በጥላ ስር እና በመሳሰሉት ይማሩ የነበሩት በተለይ ደባርቅ ወረዳና አንጎለላ ጠራ ወረዳ ሰሜን ሸዋ ላይ በእነዚህ ወረዳዎች የሰራ ነው የትምህርት ቤት ግንባታ ስራ ከፀሐይ ወደ ጥላ በክፍል ውስጥ ገብተው የመማር እድል ማግኘታቸው፣ ከርቀት ወደ ቅርበት በአካባቢያቸው ላይ ትምህርት ቤቱ በመገንባቱ ይሄ ለእኛ ለፕሮጀክቱ ሰዎች በጣም እርካታ ነው።
በጣም ወሳኝ የሆኑ ነገሮች ውስጥ አንዱና መሰረታዊ ትምህርት ቤቱ ነው በራሱ። ከዛ በኋላ ነው የመጽሐፍ ተማሪ ጥምርታ፣ የመምህር ተማሪ ጥምርታ ብለን ልናነሳ የምንችለው በምን ውስጥ ተሰብስበው so ለህዝባችን እዛ አካባቢ ላይ ያለን ተማሪ በአግባቡ ሊማር እንዲችልና ደረጃውንና ስታንዳርዱን በጠበቀ የትምህርት ቤት ልክ እንዲማር ህብረተሰባችን አገልግሏል ማለት ነው።
ያልተማከለ አደጋ ስጋት ቅነሳ ስራ አመራርን ማጠናከር ፕሮጀክት ከሚሰራቸው ማህበረሰብ ተኮር ስራዎች አንዱ የመንገድ ስራ ግንባታ ነው። በሰሜን ሸዋ ዞን የሚገኙት የአንገዳና ኢላኒ ቀበሌዎች የመንገድ ስራው ተጠቃሚ ሆነዋል።
መንገድ ግንባታው የተገነባው በአንጋዳ ቀበሌ ነው። ያ ሁለት ቀበሌ ነው ፕሮጀክቱ አቅፎ የያዘው፣ ኢላኒና አንጋዳ የሚባሉ ቀበሌዎች።
ቶፖግራፊው በጣም አስቸጋሪ የሆነና በርካታ ማህበረሰቦች ወደ ከተማ መጥተው በተለይ ያመረቱ ምርቶችን ወደ ከተማ ለማምጣት ይቸገሩ ነበረ። ይሄ ፕሮጀክት ከመጣና ይሄ መንገድ በፕሮጀክቱ ከተሰራ አብዛኛው የወረዳችን የአትክልትና ፍራፍሬ በተለይ ከቆላማ አካባቢ ወደ ከተማ የሚመጡ እንትኖች እነኛን ነገሮች ሊቀርፍ ችሏል ማለት ነው።
እስከ ዛሬ ምንም መንገድ የማይገባበት ነበር። ቦታው ደግሞ አትክልት ምርት ያለበት ነበረ። ግብአትን በማውረድ ምርታቸውንም በማቅረብ ከፍተኛ ችግር የነበረበት ነው። ያ ችግር የተቀረፈበት ሁኔታ አለ።
በፊት የሚጓጓዝ የነበረው እንግዲህ በአህያ ነው፣ በሰው ሸክም ነው። እነኛ የሚመጡ ምርቶች ደጋ ላይ አምጥተው በመኪና ጭነው ነበር የሚያመጡት። መንገዱ ከተሰራ እዛው ቀበሌያቸው ማዕከል ላይ ምርቶችን በቀላሉ ጭነው ወደ ከተማ አጓጉዘው ለገበያ ሽያጭ የሚያቀርቡበት መንገድ ተመቻችቷል ማለት ነው።
ግብዓት ለማስገባት ምርታቸውን ለማስወጣት ባለመቻላቸው የአንገዳ ቀበሌ ነዋሪዎች የመንገድ ችግር በመኖሩ ወደ 7 ኪሎ ሜትር መንገድ በፕሮጀክቱ ሰርተን የበጋም የክረምትም አገልግሎት በማግኘታቸው ይህን ፕሮጀክት ከእስከ መቼው ከሌሎች ሁሉ በላይ ያመሰግኑታል።
ህብረተሰቡ በጣም ከፍተኛ ጥያቄ ነበረው፣ ለወረዳው ያቀርባል፣ መንገድ ይሰራልን ጥያቄ። ይሄ የአውሮፓ ህብረት ከመጣ በኋላ መንገዱ ሲሰራ እነኛ ችግሮች በቀላሉ ተቀርፈው ወደ ከተማ በቀላሉ እያመጣ አርሶ አደሩ ከምርቱ በተፈለገው ዋጋ ተሸጦ ተጠቃሚ ሆኗል ማለት ነው።
በዚህ ፕሮጀክት ሌላኛው ዘርፍ አትክልትና ፍራፍሬ ሲሆን አዳዲስ ዝርያዎችን ጭምር ለተጠቃሚዎች በመስጠት ኑሯቸውን እንዲደጉሙ አድርጓል።
ሁለተኛው ደግሞ የአትክልትና ፍራፍሬ በተመሳሳይ በሁለቱም ቀበሌዎች ላይ በቆላ በደጋ ፍራፍሬ ለአርሶ አደሮች ተጠቃሚ ተለይተው በዛ መሰረት በጀት ተይዞ የተሰራበት ሁኔታ ነው ያለው።
የደጋም ይሁን የቆላ ፍራፍሬ ችግኞችን ገዝተን በፕሮጀክቱ ለተጠቃሚዎች በተለይ ለድሃ ድሃ ለተባሉት ያሰራጨንበት ሁኔታ አለ። በዚህም ፋግታ ለኮማ ወረዳን መጥቀስ ይቻላል። አንጎለላ ጠራ ወረዳን መጥቀስ ይቻላል። እነ ምስራቅ በለስ አካባቢ የቆላ ፍራፍሬ ችግኞችን ገዝተን፣ እነ ደባርቅ አካባቢ ሰፊ የፍራፍሬ ችግኞችን ተገዝተው የተሰራጩበት ሁኔታ አለ። በዚህም ደግሞ አንጎለላ ጠራ በቅርቡ የአፕል ችግኝን ፍሬ ማምረትና መመገብ የጀመሩበት ሁኔታ አለ።
በአትክልትና ፍራፍሬ የድሃ ድሃ መርሆ የሚለው በአደጋ ምክንያት ኑሯቸው የቀነሰባቸውና የድሃ ድሃ የሆኑትን በመመልመል transparency በሆነ መልኩ መልምለን ተጠቃሚ እንዲሆን ነው። በዚያው መሰረት የምልመላው ስራ ተካሂዶ 284 የቤተሰብ ኃላፊዎች የደጋና የቆላ ፍራፍሬዎች ቆላም ደጋም አካባቢ ስላለ ከ8,000 በላይ ችግኞች በወቅቱ ተገዝቶ የተከፋፈለበት ሁኔታ አለ።
ኑሮዬ በጣም ዝቅተኛ፣ መሬት የለኝም የራሴ ግብር እንትን ምለው የቤተሰብ ነበር። ቢሰራ ይለወጣል ተብዬ ተመልምሌ apple ነው ወሰድኩት። 25 እግር apple ወስጄ እነኛን apple ኦች በስነ ስርዓት አሁን ወደ አበባ ደረጃ ላይ ደርሶ እያንከባከብኩ ነው እና የደረሰልኝ ፕሮጀክት ነው። ይሄ ድርጅት በጣም የሚበረታታ ፕሮጀክት።
ያው ቀበሌው ችግረኞች ናቸው በማለት መለመለን። አሁን የአምበል ዘር የአደጋ ቅነሳ የሚባለው ድርጅት ሰጥቶን ተክለን አሁን አበባ ላይ ይገኛል። አሁን እግዚአብሔር የተመሰገነ ሁሉም ነገር አለን። ያው ልማቱም አለን፣ እያለማን ነው፣ እናንከባክባለን። ያው የግብርና ባለሙያ በሰጠን መመሪያ እየሰራን እንገኛለን እና ለውጥ እናገኛለን። ወደፊት የበለጠ ለውጥ እናደርጋለን ብለን ነው የምናስበው።
በአጠቃላይ የዚህ አጠቃላይ የአደጋ ስጋት ቅነሳ ትግበራ ፕሮጀክት በዞናችን በጣም በርካታ ድጋፎችን እያደረገልን ነው። ለምሳሌ ባለፉት 2 ዓመታቶች ከፍተኛ የጎርፍ ስጋት ባለባቸው በርካታ በጀቶች መድቦ እየተተገበረ ያለና ማህበረሰቡ በአካባቢው ሀብቱ የሚድንበት በቤቱ ተረጋግቶ የሚኖርበት እየተፈጠረ የሞተር ድጋፎች፣ የኮምፒውተር ድጋፎች፣ የወንበር ጠረጴዛ ድጋፎች በጣም በርካታ የአቅም ግንባታ ተግባራቶችን ጭምር ያደረገልን ስለሆነ ችግሮቻችንን እየቀረፈ ያለበት ሁኔታ ነው ያለው።
ፕሮጀክቱ ከፍተኛ ወጪና በጀት የሚጠይቀውን የወረዳ አደጋ ተጋላጭነት profile መስራት ሌላኛው ተግባሩ ነው።
የወረዳ አደጋ ተጋላጭነት profile ስራ በዋናነት ይዞ እየሰራ ነው ያለ ፕሮጀክቱ። አሁን ከዚህ ፕሮጀክት ውጭ ይህን ዘርፍ የሚደግፍ ምንም የለም በተቋሙ ላይ። በዚህ የፖሊሲው ማጠንጠኛ ነው የወረዳ አደጋ ተጋላጭነት profile ስራ። ስለዚህ በዚህ ፕሮጀክት ወደ 50 ወረዳዎችን በወረዳ አደጋ ተጋላጭነት profile ለማጥናት profile ኣቸውን ለመያዝ ታቅዶ አሁን 50ዎችን succeed አድርገናል።
ከመንግስት ጋር ተጣጥሞ ይሰራል ከምንለው ፕሮጀክት ውስጥ አንዱ EU ነው። ስለዚህ የተቆጠሩ ስራዎች አሉት ማለት ነው። አንደኛው የወረዳን ለይቶ gap ለመስጠት የሚያስችሉ ከፍተኛ የሆነ የወረዳ profile ከፍተኛ በጀት ይጠይቃል። ለዛ በጀት አመቻችቶ ትልቅ ስራ ሰርቷል። አንድ ሁለተኛ፣ በአደጋ ስራ ስጋት ስራ አመራር ማዘመን ደግሞ የወረዳ የዞንና የክልል አመራር ሙያተኞችን አጠቃላይ ፈጻሚው ለቅድመ አደጋ፣ ለጊዜ አደጋና ለድህረ አደጋ ለዝግጁነት ሊኖረውና መጠባበቂያ እቅድ ሊይዝ እንዲችል የሚያደርጉ ስራዎችን እንዲሰራ ሰፊ በጀት አውጥቶ ስልጠና ሰጥቷል። የአቅም ግንባታ ስራ ሰርቷል። የስራ ሁሉ መጀመሪያ በአቅም የተገነባ ፈጻሚና አስፈጻሚ ማዘጋጀት ስለሆነ ትልቅ ዋጋ ከፍሏል።
አምስት መኪኖችን ለዚህ ስራ ማስኬጃ፣ ለፕሮጀክቱ ስራ ማስኬጃ አምስት መኪኖችን ገዝቶ ለክልሉ አስረክቧል። 27 ሞተር ሳይክሎችን ገዝቶ ለፕሮጀክት ወረዳዎች ያረካከበበት ሁኔታ አለ። ከ59 ያላነሱ ኮምፒውተሮች እስከ ፕሪንተራቸው እና desktop እና ፕሪንተር ማለት ነው። እነዚህን ገዝቶ ለተጠቃሚ ወረዳዎች፣ ለፕሮጀክት ወረዳዎች አሰራጭቷል።
ችግር ተከስቶ በችግሩ ላይ እሳት ለማጥፋት ከመጣጣር ይልቅ እሳቱ እንዳይከሰት የመስራት ስራ ነው ትልቁን ስራ መውሰድ ያለበት። ለቀጣይ በልዩ ሁኔታ የሚወሰደው የቅድመ ማስጠንቀቂያን ክፍል harmonized ማድረግ፣ ዘመናዊ ማድረግ፣ ወረዳ net መዘርጋት፣ በቅጽበት የተከሰተን ክስተት በአጭር ጊዜ ውስጥ የሚመለከተው አካል ሊያገኘው እንዲችል የማድረግ በዚህ በቴክኖሎጂው system ማለት ነው። ተገቢ የሆነ መረጃ በተገቢው ፍጥነት ተገቢው አካል ጋር ደርሶ ያ አካል ፈጣን የሆነ የቅድመ ስራ እንዲሰራ የሚያደርገውን ሂደት ለመስራት ውል ይዘናል ማለት ነው።
በአውሮፓ ህብረት የገንዘብ ድጋፍ የሚንቀሳቀሰው ያልተማከለ አደጋ ስጋት ቅነሳ ስራ አመራርን ማጠናከር ፕሮጀክት በብዙ ፈተናዎች ያለፈ ነው።
ኮቪድ-19 epidemic ወረርሽኝ በነበረበት ሰዓት ላይ መምጣቱ እንደ ችግር ነው የኛ የወሰድነው። ይሄ ችግር ቢያንስ ፕሮጀክቱን ከ10 ወር ያላነሰ lag አድርጎታል።
ሁለተኛው የሰሜኑ ጦርነት ደግሞ እሱን ተከትሎ ነው የመጣው። እንደምታስታውሱት የሰሜኑ ጦርነት በሰፊው አካባቢያችንን የጎዳ ነው። በተለይም ደግሞ ቅድም እየሰራንባቸው ነው ያልኳቸው ዞኖችና ወረዳዎች በእንቅርት ላይ ጆሮ ደግፍ ነው የሆነባቸው ማለት ነው። የነበረ ችግር አለ፣ ተጨማሪ ችግር ሆኖ የመጀመሪያውን ችግር መልሰን ሳንገነባ ሌላ ችግር ነው የመጣብን።
በተለይ የፕሮጀክት ወረዳዎቻችን እና ዞኖቻችን ምስራቅ አማራ በመሆናቸው ከትግራይ ጋር በተያያዘው ጦርነት ወደ ስራ ለመግባት አሁንም እንቅፋት የሆነበት ሁኔታ አለ። ስለዚህ እነዚህ ዋና ዋና ከአቅም በላይ የነበሩ ችግሮች ናቸው። አሁንም ቢሆን ይሄ ፕሮጀክት በችግር ውስጥ ያለ ፕሮጀክት ነው። በክልሉ ውስጥ በተፈጠረው የፖለቲካ instability ወይም የፖለቲካ አለመረጋጋት አሁንም ቢሆን ከተጽዕኖ የወጣ ፕሮጀክት አይደለም። ይሁን እንጂ ያው ማህበረሰቡ ባለቤት ስላደረገው ከገባን በኋላ ከጀመርን በኋላ ፕሮጀክቱን ማህበረሰቡ ባለቤት ሆኖ እያንቀሳቀሰው ስለሆነ ወረዳዎችም ለዚህ ከፍተኛ ድርሻ የሰጡ ስለሆነ ፕሮጀክቱ እነዚህን ትላልቅ ችግሮች ተሸክሞ ውጤታማ እየሆነ ያለ ፕሮጀክት ነው።
አንዳንድ ጊዜ ከችግር በላይ መጓዝ ያስፈልጋል። ዛሬም ቀውስ ውስጥ ነን። For that matter የውስጥ ግጭቱን በራሱ ለስራ ሂደታችን የራሱ የሆነ እንቅፋት አለው። ነገር ግን በችግር ላይ ብቻ መቆም ከቻልን ከፈለግን ስራ መስራት አንችልም። ከችግሩ ባሻገር በመስራት ዛሬም ወረዳ profile በዚህ ወቅት ሌሎች ፕሮጀክቶች እታች ወርደን መስራት አንችልም ብለው እጃቸውንና እግራቸውን አጣጥፈው በተቀመጡበት ሰዓት ከ35 ወረዳ በላይ ወረዳ profile ሰርተናል። ስለዚህ ችግር ችግር ነው ካልነው አንቆ የሚይዘን ችግርን ግን ከችግር በላይ ምን መፍትሄ ፈልጌ ብሰራ ነው ለውጥ ላመጣ የምችል የሚል ሙያተኛ እና መሪ ይጠይቃል።
ይህ ፕሮጀክት በቀጣይም ቀሪ የአቅም ግንባታ ስራዎችና የቅድመ ዝግጁነት ላይ በርካታ ስራዎችን ለመስራት እቅድ ይዟል።
ክልሉ ካለው የተፈጥሮ አደጋዎች ተጋላጭነት የተነሳ እንደገና proposal ቀርጸን የሁለተኛ phase ፕሮጀክት አስፈቅደናል ማለት ነው። እጥረቶችን እንደ ትምህርት ወስደን እቅዶቹ ከዚህ የሚቀጥሉ ከፕሮጀክቱ ቀጣይ የሆኑ የቀሩ የአቅም ግንባታ ስራዎች ለመስራት እቅድ ይዘናል። ሌላው በዝግጁነት በአደጋ ስጋት ዝግጁነት ዙሪያ ላይም ቢሆን የአደጋ ተጋላጭነት profile የቀሩ እና እንደዚሁም የክለሳ ስራ updating የሚያስፈልጋቸውን ወረዳዎች ስራ ለመስራት ከ20 በላይ ወረዳዎችን በድጋሚ እቅድ አቅደን በቀጣይ የምንሰራ ይሆናል። የቅድመ ዝግጅት ስራዎችንም እየጨረስን ያለንበት ሁኔታ በተለይ የወረዳ ልየታ ስራዎችን ማለት የፕሮጀክት ወረዳዎችን ልየታ፣ የዞን ልየታ ስራዎች already proposal ም ላይ ያለ እነሱን የማጽደቅ የመለየት እና የቅድመ ዝግጅት አጠቃላይ ስራዎችን እየጨረስን ያለንበት ሁኔታ አለ።
በፕሮጀክቱ ተጠቃሚ የሆኑ አካባቢ ነዋሪዎችና አመራሮችም ለተደረገላቸው እገዛ ምስጋና ያቀርባሉ።
የክልሉ አደጋ መከላከል ቢሮን እናመሰግናለን። የኔ ነው ብሎ በጀት በየአመቱ ሁል ጊዜ ይለቅልናል፣ በጀት ፈንድ ያደርግልናል። ከሌሎች ፕሮጀክቶች እያፈላለገ ማለት ነው። እሱን ትልቅ እንደወረዳ ትልቅ ምስጋና አለን። ዞኑ ራሱ ለአምባሰል ትኩረት ያደረገበት ሁኔታ ስላለ እናመሰግናለን።
ፕሮጀክቱ በጣም አመሰግናለሁ። በእኔ በኩል የሚያስደስት ስራ ነው። ቀጣይም እንደው የሚሰራ ነገር ቢኖር ማለት ነው ያስፈልገዋል። ምክንያቱም ውሃው ተመሬት መሬቱ እየሞላ ጋቢውኑ ዝቅ እያለ ስለሚሄድ ቀጣይ አሁን ድራብ ቢሰራለት ላለው ፕሮጀክት ምስጋና እናቀርባለን።
አምባሰል የምታዩት በባህሪው ተዳፋታማ ነው። በጣም ተራራ ነው የምንኖረው እኛ ስር ነው ያለ ነው። ከዛ ማህበረሰብ እንደገና ማህበረሰብ ቤትም አለ። ይህን መዳን መታደግ ከዚህ በላይ ምን የሚያረካ ነገር አለ? በጣም የሚያስደስት ነው። ይበልን በጣም ነው የምናመሰግነው እኛ ድርጅቱን።
ፕሮጀክቱን በጣም እናመሰግናለን። ምክንያቱም ብዙ የአካባቢያችን ልማቶች እየተጎዱ ያሉት በገንዘብ እጥረት ነው። በመንግስት በጀት በመደበኛ በጀትም የምንሰራቸው ስራዎች በጣም አናሳ ናቸው። ስለዚህ ከፍተኛ በጀት በመመደብ ይህን ስራ እነዚህ አርሶ አደሮች ከጥቅም ውጭ የሆኑ አርሶ አደሮችን ወደ ራሳቸው ማሳ እንዲመለሱ በማድረግ የበጀት ድጋፍ በመደረጉ አርሶ አደሩም ያመሰግናል፣ እኛም እንደ ሙያ እናመሰግናለን።
በጣም ልናመሰግነውና ሊደገፍና ሊመሰገን የሚወደድ ድርጅት ነው። ለቀጣይም ቢሆን ያው እኛ ተስፋ አለን። በዚህ አይነት አገሪቱን ይቀይራታል። ለድሃዎች ለምስኪኖች ደራሽ ነው። ለቀጣይም ቢሆን ቢታሰብበትም ያው በዚህ ቢቀጥልበት ጥሩ ነው ብዬ አመሰግናለሁ።
የክልሉ አደጋ መከላከል የተሰራውን የአውሮፓ ህብረት የሰራውን ተግባር መሬት ድረስ ወርዶ ከክትትል ጀምሮ እስከ እያንዳንዷ መሬት እስክትነካ ድረስ የሰራው ስራ በዚህ አጋጣሚ የሚመሰገን ነውና even እሱ ብቻ አይደለም፣ ፕሮጀክቱ ያሉ የሚያስተባብሩ አካላትንም ሲደመር መሬት ወርደውን በተጨባጭ የሰሩትንም አካላት አሁንም ላቅ ያለ ምስጋና ማቅረብ እንፈልጋለን።
ለክልሉ አደጋ መከላከልና ምግብ ዋስትና ከኮሚሽነሮች እስከ ባለሙያዎች እንዲሁም ከዳይሬክቶሬቱ በሙሉ ለዚህ ፕሮጀክት መሳካት ከፍተኛ ትብብር አድርገዋል። ለዚያም ነው ስኬታማ ነው የምንለው። ዞኖች፣ ወረዳዎች በዚህ ፕሮጀክት ላይ ተባባሪ ሆነዋል። ለእነዚህም ከፍተኛ ምስጋና ይገባል። እንዲሁም ደግሞ ማህበረሰቡ ተጋላጭ ነው ብለን ተጠቃሚ ነው ብለን የለየነው ማህበረሰብም እኛ ባልነው መንገድ ፕሮጀክቱ በሚፈቅደው መንገድ በመሄድ ይህንን ፕሮጀክት ውጤታማ በማድረግ ዙሪያ ላይ ከፍተኛ አስተዋጽኦ ስላደረጉ ሊመሰገኑ ይገባል። ከነ ክፍተቶቻችንም ቢሆን በጀትን በወቅቱ በመላክ እና የቴክኒክ ድጋፍ የሚሰጡ አካላትን ደግሞ በመመደብ ዙሪያ ላይ ከፍተኛ አስተዋጽኦ አድርጓል እና ለአውሮፓ ህብረትም ከፍተኛ ምስጋና አለኝ።